ለመግለጽ እገሌና እገሌ ወይም እንትናና እንትና እኮ እጅና ጓንት ናቸው ይባላል አይደል? እና ይህንን አባባል ብዙ የሀገራችን ሰዎች ተውሰውት ድሬዳዋ ላይ ያለውን የሙስሊም ክርስቲያኑን ፍቅር አብሮነት ሲያዩ ድሬ ላይ ያሉት ክርስቲያንና ሙስሊሞች እጅና ጓንት ናቸው ይሉናል። እውነት ነው። እጅና ጓንት የተዋሃዱ ስለሆነ ያንን ይገልጻል። ነገር ግን ድሬዳዋ ላይ ያለውን ተጨባጭ እውነታ፣ መሬት ላይ ያለውን ሀቅ ግን ስንናገር ትንሽ እጅ ጓንትና ጓንት ናቸው የሚለው ቃል ኃይል ያንሰዋል። ከዛ ይልቅ ድሬ ላይ ያለው ሙስሊምና ክርስቲያኑ እጅና ጓንት ሳይሆን እጅና ጥፍር ተዋህደው ነው የተሰሩት። እንላቀቅ ቢሉ ጥፍርን ከእጅ ላይ መንቀል ታውቃላችሁ፣ ከፍተኛ ህመም አለ፣ ይጠዘጥዛል። ለእኛም መለያየት ያመናል፣ ይጠዘጥዘናል። ምክንያቱም አብሮነታችን ውህደታችን ተፈጥሯዊ ስለሆነ ማለት ነው። እንደ ጓንት በቀላሉ ተጠርጎ የተገኘም አይደለም፣ በቀላሉ የሚወልቅም አይደለም። ነገር ግን ይህን አብሮነታችን ሁልጊዜ ማስቀጠል፣ በየጊዜው ማደስ አይበለውና ታውቃላችሁ፣ ከጣት ላይ ጥፍርን የሚነቅል በሽታ አለ አይደል? እሱ አይነት በሽታም ሲመጣ እንዳይመጣ ቀድሞ መከላከል፣ ከመጣም ደግሞ በጋራ ህብረታችንን ፈጥረን ማከም ያስፈልገናል። ይህ ሲሆን ነው የሚቀጥለው። በዛሬው ቀን እንደዚህ አይነት የአፍጥር ፕሮግራም ስናዘጋጅ አንዳንዶች ሌላ ቦታ ያሉ ሰዎች ልክ እንደ ፕሮግራም ማካሄጃ ወይ ሌላውን ለማስተማሪያ አድርገው ነው የሚያስቡት። የእኛ ግን ዛሬ የምናካሄደው አፍጥር ድሬዳዋ ውስጥ በየቦታው፣ በየቤቱ፣ በየሰፈሩ የሚደረገውን፣ በጓዳ የሚደረገውን እኛ በአደባባይ ያወጣ ነው እንጂ ድሬዳዋ ላይ ክርስቲያን ለሙስሊሙ፣ ሙስሊም ለክርስቲያኑ የሚያደርገውን አብሮነት አዲሳችን አይደለም። ይህን አዲሳችን ያልሆነውን ነገር ግን የምንዘናጋበት ሳይሆን የምናስቀጥለው መሆን አለበት ብዬ አስባለሁ። እዚህ የተሰባሰባችሁ ሁላችሁ እውነት ለመነጋገር ፍቅራችን፣ አብሮነታችን፣ መዋሃዳችን።